በ2016-17 የምርት ዘመን ከ3500 ሄክታር በላይ የአሲዳማነት ችግር ያለበትን መሬት በኖራ ለማከም እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። በዞኑ ከሚታረሰው መሬት ውስጥ 25% የሚሆነው መሬት በአሲዳማነት የተጠቃ መሆኑንም መምሪያው ገልጿል። ወንደሰን ዋለ።
የሰብል ምርታማነትን ከሚቀንሱ ነገሮች መካከል የአፈር አሲዳማነት ችግር ተጠቃሽ ነው። የአፈር አሲዳማነት በተለያዩ ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች የሚከሰት ሲሆን ለሰብል እድገትና ምርታማነት አስፈላጊ የሆኑ ንጥረ ነገሮችን ሰብሉ እንዳይጠቀም የሚያደርጉ መርዛማ ኬሚካሎች በአፈር ውስጥ ሲከማቹ የሚያጋጥም ችግር መሆኑን የገለጹት የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ አበበ መኮንን በዞኑ ከሚታረሰው መሬት ውስጥ 25% በአሲዳማነት የተጠቃ መሆኑን ጠቁመዋል።
153 ሺህ ሄክታር የሚሸፍነው ወይም 25% የአሲዳማ አፈር ችግር እንዳለበት ነው መረጃዎች የሚያሳዩ። ለእጽዋትም በጣም አስፈላጊ የሆኑ ንጥረ ነገሮች እነሱ በጎርፍ እየተሟጠጡ መሄድ ነው አንደኛው መንስኤው ማለት ነው። ሁለተኛው መንስኤው በተደጋጋሚ አንድ አይነት ሰብል ስናለማ፣ ያንን ሰብል ስናለማ መሬት ውስጥ ያሉ እነዚህ macro የሚባሉ nutrient ተሟጠው ያልቃሉ። Hydrogen ion፣ የአልሙኒየም የሚባል ion አለ፣ እንዲሁም የብረት ion። እነሱ ዋና macro የሚባሉትን እንደ ካልሽየም፣ እንደ ማግኔዚየም፣ እንደ ፖታሽየም፣ እንደ ፎስፈረስ እነዚህን ንጥረ ነገሮች ወደ ሰብሉ እንዳይጠቀምባቸው አስሮ የመያዝ አቅም ስላላቸው እነዚህ ክምችት በመሬት ውስጥ ያለው በአፈር ውስጥ ያለው ክምችት ሰብሉ በዛን ሰዓት የመድረቅ፣ የመቀጨጭ፣ መጨረሻ ላይ ደግሞ ምንም ምርት ሳይሰጥ የሚቀርበት ሁኔታ ነው ያለው ማለት ነው።
አርሶ አደሮች ማሳቸውን ፈትሸው የአሲዳማነት ችግር እንዳለበት ካረጋገጡ መሬቱን በኖራ በማከም ምርታማነት ለመጨመር እንዲሰሩ የጠቆሙት ኃላፊው ዞኑ በ2016-17 የምርት ዘመን ከ3500 ሄክታር በላይ የአሲዳማነት ችግር ያለበትን መሬት ለማከም የሚያስችል ኖራ ለማቅረብ መዘጋጀቱን ተናግረዋል።
አርሶ አደራችን እነዚህን ስንዴ ማብቀል አልችል ሲል፣ ጥራጥሬ ሰብሎችን ማብቀል አልችል ሲል መሬቴ ታሟል፣ ስለዚህ ይህን መሬቴ ላስመርምረው ብሎ ናሙና ለባለሙያዎች ለግብርና ባለሙያዎች ሰጥቶ በላቦራቶሪ ከተረጋገጠ በኋላ ደረጃውን እናውቀዋለን ማለት ነው። ከፍተኛ የአሲዳማነት ችግር ያለባቸውን ቀበሌዎች 129 ናቸው። በእኛ ዞን ተጨባጭ ሁኔታ 129ኞችን ቀበሌዎች በዚህ ዓመት በተሻለ መንገድ ኖራ አቅርበን የአሲዳማ አፈር ችግርን መቅረፍ አለብን ብለን ምርትን ለመጨመር አስበን እየሰራን ያለው። እንግዲህ እነዚህን 129 ቀበሌዎች በ13 ወረዳዎች አጠቃላይ ወደ 3592 ሄክታር አካባቢ የሚሞላ መሬት በዚህ ዓመት በኖራ እናክማለን ብለን አስበን ወደ 107,760 ኩንታል ኖራ እናቀርባለን። ይሄ ግዢ ተፈጽሟል በፌዴራል በኩል፣ ልክ እንደ ማዳበሪያው ይቀርባል ማለት ነው።
አርሶ አደሮች የእርሻ ማሳቸውን በአሲዳማነት እንዳይጠቃና ጤናማ እንዲሆን ከኖራ በተጨማሪ ተፈጥሯዊ የአፈር ለምነት ማሻሻያ ስልቶችን አቀናጅተው ጥቅም ላይ እንዲያውሉ መምሪያ ኃላፊው ጠይቀዋል።
ወደ 159 አካባቢ የሚሆኑ የማቅረቢያ ቦታዎች ተለይተዋል። ይህንን ኖራ ስናቀርበው አርሶ አደራችንም በደንብ እንዲተገብረው የምንፈልገው በክላስተር ነው። ኬሚካል ከመጨመር ይልቅ organic የሆነ ነገር በመጨመር ከሰው ጤና ጋርም ከእንስሳት ጤና ጋርም ያለው ፋይዳ ቀላል አይደለም። በተለይ ኮምፖስት፣ ሌላው በ bio fertilizer ም፣ ሌላው አረንጓዴ ማዳበሪያ የምንለው በተለይ ደግሞ ግብጦ የምንለው በተለይ በምስራቅ ጎጃም በስፋት እየተለመደ ነው ያለው። ይሄ ከኖራ ጋር የበለጠ አቀናጅተን ብንሰራው የአሲዳማ አፈርን ችግር በዘላቂነት ለመፍታት እንደ አማራጭ ኖራ plus ወይም ኖራ ሲደመር እንለዋለን ማለት ነው። እነዚህን አማራጮች እስከ 100% የሚደርሰውን ጉዳት ወደ ነበረበት መሬታችን በመመለስ የተሻለ ምርት ማምረት እንችላለን ማለት ነው። 23.3 ሚሊዮን ኩንታል ምርት ነው የምናመርተው። እንግዲህ ይህን ምርት ለማምረት አፈሩ ጤናማ መሆን አለበት።
የአፈር አሲዳማነት ችግርን በወቅቱ መከላከል ካልተቻለ የምርት መቀነስ ችግር ከማስከተሉም በተጨማሪ በሂደት ማሳውን ሙሉ በሙሉ ምርት እንዳይሰጥ ያደርጋል።